ወረሕመቱላህ ወበረካቱ። ውድና የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁልኝ? አላችሁልኝ ወይ የኔ ውዶች? እኔ ያለሁኝ ሰላም ነኝ። እናንተም ሰላም ትሆኑ ዘንድ የዘወትር ምኞቴ ነው ቤተሰቦቼ። እንግዲህ ትናንት ማታ ላይ ትንሽ ፕሮግራም ነበረችን። እንግዲህ እህቶቻችን ጋር መተን በላይ መልኩ ትንሽ አሳልፈናል ማለት ነው። ግን ፉአድና ፍቅርዬ በመሀላችን ቢኖሩ ደስ ይል ነበረ። ነገር ግን ያው አልኖሩም። ነገሮች ያሉበትን ሁኔታ ታውቃላችሁ። ያን ያን ነገርም ስላለ እኛም ብዙም እንትን አላልንም ማለት ነው። ለምን አልኖሩም ብለን አልተጨነቅንም። ምክንያቱም ያሉበትን ሁኔታ ስለምናውቅ ማለት ነው። እና ይሄ ውጤት የእናንተ የ audience ኦች ውጤት እስከሆነ ድረስ እንኳን ደስ አላችሁ። እህታችንም 150 ገብታለች፣ ወንድማችንም 50K ገብቷል እና ደስ ይል ነበር ማለት ነው። ደስ የሚል ምሽት ነበር ያሳለፍነው። አብራችሁን ላመሻችሁ በሙሉ፣ መታችሁ ደስታችን ለተካፈላችሁን በሙሉ እናመሰግናለን። አላህ ያክብርልን፣ የልባችሁን መሻት አላህ ይስጥልን ማለት ነው። እና በዚያው አጋጣሚ ላይ ያው አንዳንድ ሰዎች ላይ ቅሬታ ነበረኝ። ያ ማለት በተለይ በፉአድ ቻናል ላይ፣ የፉአድ ቻናል በተከፈተ ዕለት 17 አካውንቶች ነበሩ የተከፈቱት። 17 አካውንቶችን ጥሶ፣ 17 አካውንቶች አሁንም አሉ፣ ከ3000 በላይም ናቸው። ዝቅተኛ ከተባለ ከ5000 እስከ 5000 ነው ዝቅተኛ። ከዛ በላይ ያሉት እስከ 10,600፣ 13,000፣ 12,000 ምናምን። 17 account ነው የፉአድ ቻናል የተከፈተለት የተከፈተው። በማግስቱ 22 account ደረሱ። ገባችሁ? ያ ማለት የፉአድን ቻናል ደግሞ hide ያደረገው፣ ደበቀው። ሁሉም ሰው የፉፉ ብሎ search ሲያደርግ የሚመጡት እነዛ ከፍተኛ subscribe ያላቸው ስለነበሩ በቃ ደበቀው ማለት ነው። ያ ነው የፉአድ አሁን 50K መግባቱ በጣም ከሚባለው በላይ ያስደነቀኝ። በላይ ደግሞ በሰባት ቪዲዮ ነው። ሲቀጥል ደግሞ አይሰራበትም። በቃ ያለው ሁኔታ ደስ አይልም ነበር። ለዛ ነው የፉአድ ቻናል በጣም ገርሞኛል። ለዚህም ስላበቃ ነው እንኳን ደስ አለህ ወንድማችን ብለን ያልነው። የፍቅር የሚከፈተች ለታ ብዙ አካውንቶች ተከፍተዋል ከስሟ ከነ profile ሏ፣ ግን የፉአድ ይለያል። የፉአድ ይለያል። ፍቅርዬ የመጣች ለታም ሶስት አካውንቶች አራት አካውንቶች ተከፍተዋል የዛ ዕለት ማለት ነው። ግን የፉአድ 17 account ነው የተከፈተው። 17፣ የዛን ዕለት 17 account ተከፍቷል። በማግስቱ 22 ሆነ። ከዛ በኋላ ማሰብ በቃ search ማድረግ አቆምኩኝ፣ አስጠላኝ። እኔ መናደድ እንጂ ምንም ትርፍ የለውም። ያ ስለሆነ ነው። ለማንኛውም እንኳን ደስ አላችሁ። ይሄ የእናንተ ውጤት ነው። የነ ፉአድና የነ ፍቅርዬ ብቻ አይደለም፣ የእናንተም የ audience ኦች ውጤት ነው። እንኳን ደስ አላችሁ፣ እንኳን ለዚህ አበቃችሁ። ንግስቷም ትናንትና ጠዋት 150 ገብታለች። ፉአድም ቅዳሜ ጠዋት፣ ቅዳሜ ለታ ነው፣ አርብ ዕለት፣ ጁሙዓ ለታ 50K ገብቷል ማለት ነው። ስለዚህ ለዛ ነው እንኳን ደስ አላችሁ። ሌላው አንዳንድ ሰዎች የምቀኝነት የበታችነት ስሜት ያለባችሁ ሰዎች እናንተ ተናግሬያለሁ ተደጋጋሚ። ይሄ በእነዚህ በሽታዎች የተለከፋችሁ ሰዎች ራሳችሁን ካላከማችሁ ዶክተር ራሱ አያድናችሁም። በቃ የበታችነት ስሜት፣ ይሄ ምቀኝነት ያለባችሁ ሰዎች ራሳችሁን ማከም የምትችሉት ከዛ ስሜት መውጣት ነው። ከበታችነት ስሜት ከህስና ምናምን ከወጣችሁ ራሳችሁን ታክሙታላችሁ እንጂ ዶክተር አክሟችሁ አድኑም ማለት ነው። ገባችሁ? ያ ነገራችሁ ነው መስሏችሁ ነው እንጂ ፉአድ በዚህ ደረጃ ላይ ይደርሳል ብላችሁ አልገመታችሁም ነበር። እስኪ እናያለን። በጣም ብዙ ሰዎች ስትናገሩ ሰምተናል። እናያለን፣ ልጁን እናሳድግበት ምናምን፣ እንቅፋት አትሆኑን። አንድም ሰው እጁን ወደ ኋላ አላለም ለፉአድ ማለት ነው። የተለያዩ team ኦች ተቀላቅለው ነው ለፉአዴ። እንደውም ስንጠይቃቸው እኛ አንዳንድ ባለጎች ናቸው እንጂ እኛ እኮ ልጆቹን እኮ አድርገናቸዋል፣ በፊት ምን ያደረግናቸው እንደ ፍቅርንም አድርገናታል፣ ፉአድንም አድርገነዋል እያሉ ነው መልስ የሚሰጡት። ገባችሁ? ግን የእናንተ መርዝነት፣ የእናንተ መርዝ አረጫጭ፣ የእናንተ የብልግና ጥግ ሰዎችን ወደ ኋላ እንዲሸሹ በቃ እንዲርቁ ልክ እንዳውሬ እንዲያው አረጋችሁ ማለት ነው። ያም ሆኖ አሁን ጥሶ ስለወጣ ከፋችሁ። የፉአድ ከፍታ በጣም ከፋችሁ፣ አንገበገባችሁ፣ ቅጥል አረጋችሁ። ምንም ማድረግ አይቻልም። እንደናንተ ክፋት ሳይሆን እንደ ፈጣሪ ቸርነት ልጁ እዚህ ደርሷል፣ እዚህ ደርሰዋል ልጆቹ ማለት ነው። አልሐምዱሊላህ እዚህ ደርሰዋል። ከዚህ በኋላም አላህ አላቸው፣ አላህ አላቸው ማለት ነው።
እንደናንተ አይደለም። በዛ ላይ ደግሞ አንዳንድ ጊዜማ በጣም የሚያስጠላው ነገር የውጭ ጥላት ትጋፉታላችሁ፣ የውስጥ ግን ልጁ እኮ ያምናችኋል እኮ ደግሞ ያከብራችኋል። እሱም እንደሚያከብሩት ነው የሚያውቀው። እንደዚህ አይነት መሰሪነት፣ እንደዚህ አይነት የበታችነት ስሜት ተሰምቷችሁ የእሱን እውቀት የሚመኙ አይመስለውም። ግን በሰጣችሁት ልክ ትሰጣላችሁ፣ ሌላ አይደለም መስሏችሁ ነው። አሁንም እያያችሁ ልጁ ያድጋል፣ አብሽሩ። እናንተ አይናችሁን እንዳያማችሁ እንጂ ማለት ነው። ግን ከዚህ ስሜት ራሳችሁን ብታድኑ የተሻለ ነው። በቃ አይጠቅማችሁም። በዚህ ምድርም አይጠቅማችሁም፣ በሰማይ ቤትም አይጠቅማችሁም። በቃ የምቀኝነት በሽታ ያለባችሁ ሰዎች ራሳችሁን ራሳችሁን ለማከም ሞክሩ ለማለት ያክል ነው። በዚሁ አጋጣሚ እንኳን ደስ አላችሁ። የደስታቸው ተካፋይ የሆናችሁ እህቶቼ እንኳን ደስ አላችሁ። ያው የውድቀታቸው መንስኤ የሆናችሁ ደግሞ ምንም ማድረግ አንችልም፣ አይወድቁም። አሁንም ቢሆን ፈጣሪ አላቸው። በፈጣሪ እዝነት እንጂ በሰው ክፋት አይደለም እነሱ የሚኖሩት ማለት ነው። ስለዚህ ይሄን ነው የምላችሁ። የበታችነት ስሜት የሚሰማችሁ ሰዎች ከህመማችሁ ለመዳን ሞክሩ፣ ራሳችሁን ለማከም ሞክሩ። የምትድኑት መድኃኒቱ ያለው በራሳችሁ እጅ ነው፣ በራሳችሁ እጅ ነው። በቃ ይሄ መድኃኒት የለውም። የበታችነት ስሜትና የምቀኝነት ስሜት ያለባችሁ ሰዎች መድኃኒት የላችሁም። በቃ ራሳችሁ ነው ማዳን የምትችሉት፣ ማከም የምትችሉት ራሳችሁ ናችሁ። ራሳችሁን ራሳችሁ አክሙ ማለት ነው። ይሄን ነው የምላችሁ። ይሄን ከተናገርኩ ደግሞ ቤተሰቦቼ ለቤት አዲስ የሆናችሁ like እና share subscribe አድርጋችሁ አበረታቱኝ። እኔም ከዚህ የበለጠ ጠንከር ብዬ እሰራለሁኝ ብዬ ተስፋ አደርጋለሁ ማለት ነው። ትናንት ማታ ላይ በጣም የሚያስጠላ ከቆይታችን በኋላ በጣም የሚያስጠላ የእናት ዘቃ ምናምን አካባቢ ላይ ተደርሶ ነበረ። ፈጣሪ ማስተዋሉን እንዲሰጣቸው ለእነሱ ደግሞ ዱዓ እናደርጋለን። ያው የሰው ደስታ የማያስደስታቸው በጣም ብዙ ሰዎች አሉ። ሰው መስለው ሾካኮች ማለት ነው። ሰው መስለው በቃ ከሰውነት ተራ የወጡ እናት በእናት አንጀት ወጥተው እናትን ዝቅ አድርገው የሚያዩ ሰዎች አሉና ለእነሱ እንግዲህ ምንም ማድረግ አንችልም። አሁንም ቢሆን ፈጣሪ ማስተዋሉን ይስጣችሁ። ለቤተሰቦቻችሁ ለእናታችሁ እሰቡ ማለት ነው። ሰውን በሰውነቱ አክብሩ፣ ሰውን በሰውነቱ ውደዱ። ከዛ አልፎ ተርፎ እናትን ያክል ነገር ባልሆነ ነገር ላይ በሀዘን በለቅሶ ምናምን አቀናብራችሁ የምትለቁ ሰዎች ልቦና ይስጣችሁ ነው የምለው። ሌላ ምንም የምለው ነገር የለም። እንግዲህ የፈንዲሻ family ዎች እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ይሄ የእናንተ ውጤት ነው። የ10 ደቂቃ 15 ደቂቃ ቪዲዮ ሰርተው የነ ፍቅርዬና የነ ፉፉዬ ብቻ አይደለም፣ የእናንተም የ audience ኦች ውጤት ነው። እንኳን ደስ አላችሁ። Congratulation። ፍቅርዬም ወደ 200,000፣ ፉአድም ወደ 100,000 ወደፊት ይሄዳሉ። ከዚህ በኋላ ወደ ኋላ እንደሌለ ያው በግልጽ ታውቃላችሁ። መስሏችሁ ነው እንጂ እናንተ የምትለፉት የምትጥሩት፣ እነሱ ፈጣሪ አላቸው ማለት ነው። የማንም አይደለም። በፈጣሪ እገዛ ነው ያሉት። በፈጣሪ እገዛ ስኬታማ ሆነው እንደማያቸው ተስፋ አደርጋለሁ። እሺ።